80ው አህዱ ወይ 66ቱ ብሎ በሚለው ላይ የእግዚአብሔርን ቃል እንከፋፈላለን። እግዚአብሔር አምላክ የተባረከ ይሁን። ጌታ ጊዜውን ይባርክልን። አጭር ጸሎት እንጸልይና እንቀጥላለን ማለት ነው። እግዚአብሔር ይባረክ። እንጸልይ። አምላካችን አባታችን መድኃኒታችን ጌታችን የሆንክ ኢየሱስ ክርስቶስ የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ፣ አንተን ከአባትህ ከእግዚአብሔር አብ ከመንፈስ ቅዱስ ጋር በአንድነት እናመሰግናለን፣ በአንድነት እንሰግድልሃለን፣ በአንድነት እንገዛልሃለን። ገናንነት ለስምህ ይሁን። ታላቁና የተፈራኸው አምላክ በቅድስና የከበርክ እንዳንተ ያለ ማንም የለም። በአማልክት መካከል፣ በሰው ልጆች መካከል፣ በመላእክት መካከል፣ ባለውና በሚመጣው መካከል ቢፈለግ ቢጠራ ቢበረበር ቢታይ አንተን የሚመስል ሊተካከል የሚችል በላይ በሰማይ በታች በምድር ማንም የለም። ቢኖርም ከአንተ ውጪ አልተቀበልንም፣ ከአንተ ውጪ አልተወራልንም፣ ከአንተ ውጪ አልሰማንም። የሰማናቸውም ውሸታሞችና ሐሰተኞች መሆናቸውን ተረድተናል። የቃልህ እውነት ሲበራልን እውነተኛ የሆነውን እንድናውቅ ልቦና ሰጥተኸናል። ቅዱስ ማቴዎስ ቅዱስ ዮሐንስ ሐዋርያ እንደጻፈው የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ተብሎ እንደተነገረ እውነተኛ አምላክ በሆንከው በአንተ የዘላለም ሕይወት የምትሰጠው አንተ በአንተ አለን፣ አንተም በእኛ ውስጥ ትኖራለህ። ይህን ደግሞ እንዲሆን አንተ ወደህና ፈቅደህ ወደ አንተ ስላቀረብከን ቅዱስ ስምህ ከምድር እስከ አርያም ለዘላለም የተመሰገነ ይሁን። ገናናው ኢየሱስ በመካከላችን ስምህ ይግነን። በእያንዳንዳችን ላይ ስምህ ደምቆ ይታይ። በሕይወታችን፣ በንግግራችን፣ በመውጣት በመግባታችን ሁሉ ስምህ ይድመቅ፣ ስምህ ይግነን፣ ስምህ ይክበር። ከስምህ በላይ ከፍ ብለው የሚታዩ የሰው ስሞች በስምህ ጉልበት የተዋረዱ ይሁኑ። እግዚአብሔር ሆይ ስምህን የሚጋፉ ስምህን የሚገዳደሩ ከስምህ እኩል እሷም እሱም ተብለው የሚባሉ ከስሞች ሁሉ በላይ ስም ባለው በልጅ በክርስቶስ ኢየሱስ የስም ስልጣን ፊት ለዘላለም የተዋረዱ ይሁኑ። ከአንተ በላይ ገኖና ደምቆ ከፍ ብሎ የታየ እግዚአብሔር ሆይ በስምህ ጉልበት በሰዎች አንደበት የሚጠሩ በአማልክት ስሞቻቸው በተራሮች፣ በወንዞች፣ በሸለቆች፣ በሰው ልብ ውስጥ የነገሱ እግዚአብሔር ተራራና ኮረብታን ፈልገው ጉብታን ፈልገው መታሰቢያና መሰዊያ የሰሩላቸው ባሪያህ ነቢዩ ሆሴዕ እንደተናገረ ለሕዝቤ ለእስራኤል የኃጢአት ምክንያት የሆኑ የአዌ የኮረብታ መስገጃ ስፍራዎች ይፈርሳሉ፣ በመሰዊያዎቻቸው ላይ እሾህና አሜኬላ ይበቅልበታል ብሎ ባሪያህ ነቢዩ ሆሴዕ እንደተናገረ እግዚአብሔር ሆይ በዚህ ትውልድ መካከል ሆነን እኛም ስምህን ታምነን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ጌታ ኢየሱስ ሆይ ስምህን የተጋፉ ስምህን ያቃለሉ አንተ የፈጠርከውንና የሞትክለትን ሕዝብ ገዝተውና አንቀው ባሽክላቸው በመረባቸው ተብትበው አእምሯቸውና ልባቸውን ጠፍንገው ወደ አንተ ወደሚደነቅ ብርሃን እንዳይመጡ የከለከሉ የጋረዱ ያጨለሙ እንቅፋት የሆኑ ባሪያ ሆሴዕ እንደተናገረ እግዚአብሔር ሆይ ሰዎች ሁሉ ሄደው ወደሚያመልኩበት ወደዛ ቦታ ላይ ዳግም እግዚአብሔር ሆይ ወደዛ ቦታ ሄደው እዛ ቦታ ላይ ሆነው በሚያመልኩበት ስፍራ ላይ አምላኪውና ተመላኪው ዛሬ ድምፅ እየተሰጣጣ ተአምራትና ምልክቶችን እያየ ያ የሚሄድበት ስፍራ መታሰቢያው እስኪጠፋ ድረስ ለዘላለም በጌታ በኢየሱስ ስም የአጋንንት መሰዊያዎች፣ የሰው ስራ መሰዊያዎች እግዚአብሔር ሆይ በተራሮች፣ በወንዞች፣ በሸለቆች ላይ በሰው ቤት፣ በጓዳ ውስጥ፣ በልብ ውስጥ፣ በተለያየ ቦታ ላይ የሚሰዋላቸው ቦታዎች ምናምን ሆነው እንዲቆጠሩ በስምህ ጉልበት በኢየሱስ ስም ጸልያለሁ። ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እሱ መንገዱን ያስተምረናል ተብሎ እንደተጻፈ ሁሉ ወደ ያዕቆብ አምላክ ወደ ሆነው ወደ እስራኤል አምላክ ወደ እግዚአብሔር እንዲጠጋ እንጂ ወደ ሌሎች አማልክት እንዳይጠጉ እግዚአብሔር አሕዛብ ተብለው የተጠሩ እግዚአብሔር በስምህ ጉልበት ከምድር ዳርቻ እስከ ምድር ዳርቻ የአብርሃም አምላክ ስምህ የተመሰገነ ነውና የእስራኤል ቅዱስ ገናናው እግዚአብሔር ስምህ የከበረ ነውና አሁንም ስምህ የላቀ ነውና በጌታ በኢየሱስም ይህንን ስምህን አሕዛብ ያላመኑ ሰዎች እንዲያውቁ ያወቁትም ባወቁት እውነትና እምነት አምነው እንዲሞቱ አምነን እንድንሞት ጸጋ እንድታበዛልን በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን። የዲያብሎስ ስራ ሁሉ በኢየሱስ ስም የፈረሰ ይሁን። ከፍ ያለ የሰው ሐሳብ ሁሉ በስምህ ጉልበት የፈረሰ ይሁን። ጊዜያችንን ባርክልን በጌታ በኢየሱስ ክርስቶስ ስምና ስልጣን። ለእስጢፋኖስ እግዚአብሔር ሆይ እስጢፋኖስ ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልተቻላቸውም ተብሎ በቅዱስ ቃል እንደተጻፈ ወደረኞቻችሁ የማይቋቋማቸውን አፍና ጥበብን እሰጣችኋለሁ ብለህ ያልክ ጌታ መንፈስ ቅዱስ ለእኛም እንደዚህ እንድትሰጠን በኢየሱስ ስም እጸልያለሁ። አንተ ያጸደከው የጸደቀ ነው። አንተ የኮነንከው የተኮነነ ነው። እግዚአብሔር ሆይ፣ አንተ የተከልከው የተተከለ ነው። አንተ የነቀልከው የተነቀለ ነው። እግዚአብሔር ሆይ፣ ያንተ ነገር በመካከላችን ይተከል፣ ያንተ ነገር በመካከላችን ይብቀል። ያንተ የሆነ ነገር ህይወታችንን፣ ነፍሳችንን፣ ስጋችንን፣ ዘራችንን፣ ትውልዳችንን፣ የዘመናችንን ቁጥር ሁሉ ይግዛ። ኢየሱስ ክርስቶስ ለዘላለም ንጉሳችንና አዳኛችን፣ አምላካችን፣ አባታችን፣ መድኃኒታችን፣ የዘላለም አምባ መጠጊያችን ነህ። ለዘላለም ስም ይባረክ። በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን፣ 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 አሜን። የኔ ጌታ ስም ይባረክ። ጌታ እግዚአብሔር ለዘላለም ስሙ የተመሰገነ ይሁን። እንግዲህ ወንድሞች የዛሬ የምንነጋገርበት መነጋገሪያ ሀሳብ በመጽሐፍ ቅዱስ ዙሪያ በጣም ብዙ ጊዜ በሃይማኖቱ ቤት በምድራችን ላይ ባለ ማለት ነው ወይ ደግሞ ከወጣንበት ሃይማኖት መጽሐፍ ቅዱስ የእናንተ የተሳሳተ ነው ይሉናል። የእኛ ነገር አንዱም አይጥማቸውም፣ ግን መጥተው እኛው ጋር ነው ተወትፈው የሚውሉት ማለት ነው። አንዱም አይጥማቸውም። በንግግር እኛ ጋር ሲመጣ አንድ ምንም መጽሐፍ ቅዱሳችሁም የረከሰ ነው ይሉናል፣ እናንተም የረከሳችሁ ናችሁ ይሉናል፣ አምላካችሁም የረከሰ ነው ብለው ሁሉ ጭምር ይላሉ። ታውቃላችሁ። በጣም መቼም ይህን ትውልድ ስድ ነው ብለን የምንለው ሌላ ምን ልንለው እንችላለን? የእናንተን ኢየሱስን ቀቅላችሁ ብሉት ሁሉ የሚሉ መምህራን ሁሉ ገጥመውናል። አማራችሁ ሰው ቀቅሎ መብላት በእርግጥ የበላይ ሰብን ትምህርት የሰማ ሰው ሰው እየቀቀለ መብላቱ የማይቀር ነው። ያው 78 ነፍስ ቀርጥፎ የበላ ሰው የኦርቶዶክስ እምነት ተከታይ ነው እና ማርያም አማልዳ መንግስተ ሰማያት አስገባችሁ ብሎ የሚል በየጆሮ ሲነገር ማለት ነው። እኛ የሰው ስጋ አንበላም እና ምን ይሉናል? የእናንተን ኢየሱስ ክርስቶስን ቀቅላችሁ ብሉት ይሉናል። ምን አላችሁ? የሰው ስጋ እየቀቀላችሁ መብላት ለምዳችኋል ማለት ነው። እኛ ግን እንደዚህ አልለመድንም። ጌታችን ኢየሱስ ክርስቶስም አይቀቀልም። አንተ የድፍረታቸው ጥግ እዚህ ድረስ ደርሷል። የብልግናቸው ጣሪያ እዚህ ድረስ ደርሷል። ወንድሞች እናቶች፣ ምክንያቱስ ለምንድን ነው? አሁን እኛ ከኦርቶዶክሳውያን አስተምሮት ውስጥ አይታችሁ ከሆነ እያንዳንዱ ጴንጤ አሁን ይሄኛው ነገር ምናምን ነገር ብዬ አሁን በአንዳንድ አስተምሮት ላይ እውነተኛ በሆነ አስተምሮት ላይ ይሄ እኮ ነገር ትክክል አይደለም ብዬ አሁን ኦርቶዶክስን ብቃወም እንዳልክ mic ይከፍታል። እንዳልክ mic ባይከፍት ዳጊ ይከፍታል። ምን ሊለኝ ተሳስታል ኤርሚያስ እዚህ ጋር እንዴ ይሄማ የኦርቶዶክሳውያን የእውነተኛ ትምህርታቸው ነው ብሎ የሚሉት አያልፉ። ዳጊና እንዳልክ ዝም ቢሉ ወይ ሰላም ወይ ዕብራዊት ቤት መንቱን mic ትከፍታለች። እንዴ እዚህ ጋማ ተሳስተሃል ኤርሚያስ፣ ይህንማ እነሱም የሚቀበሉትም እኛም እንቀበለዋለን እኮ ምንድን ነው እያልክ ያለው ምናምን ነገር ብለው ይላሉ ማለት ነው። ለምንድን ነው እንደዚህ የሚሉት? አንደኛ ወንድሞቼ እናቶቼ ስማቸውን የጠራቸው ህሊና አላቸው። ከምንም በላይ እግዚአብሔርን ይፈራሉ። ከዛም አንድ ማን ሁለት ህሊና አላቸው። ህሊና ስላላቸው ከኦርቶዶክሳውያን ጋር እውነተኛ የሆነ ነገር እንደ መጽሐፍ ቅዱስ የሆነ ነገር እማንክደው ይሄማ እውነት ነው ብለን የምንመሰክረው አለን። እነሱ ግን የሚመሰክሩት አለ ስለኛ አይመሰክሩም። ለምን እንደሆነ ታውቃለህ? እኛ አሁን ስለ ኦርቶዶክስ የቱንም ያህል እንደ መጽሐፍ ቅዱስ እውነተኛ የሆነው ነገር ብንመሰክር ጴንጤ ኢየሱስ ገባው ማለት በምንም አይነት መልኩ ወደ ኦርቶዶክስ አይመለስም። በምንም። እኛ የቱንም ያህል ኦርቶዶክስ አሁን ለምትናገረው እውነት ይሄማ እውነት ነው ብለን እኛንን መዝሙራቸውን የምንከፍተው እኮ እዚህ social media ም ላይ ጭምር አይታችኋል። እኛ የምንከፍተው እ? እነሱ የእኛን መዝሙር ሲከፍቱ አይታችኋል። እኛ እንዲከፍቱልን ፈልገን አይደለም። እኛ የት ሄድንና እኛ የት ሄድንና፣ እነሱ ግን የእኛ ቢሞቱ አይከፍቱ። መዝሙሩ ትክክለኛ ሆኖ አይከፍቱ። ምን ይለዋል? የረከሰ ነው ምናምን ነገር ይልሃል። የእነሱ እኮ የሸተተ የበሰበሰ የገማ የሰው ትምህርት እኮና ለሰው የሚዘምሩት ለፍጡር እኮ የሚዘምሩት ስንት መዝሙር አለ። እኛ ከእሱ መካከል ለጌታ የተዘመረውን መዝሙር ማለት ነው ለጌታ የተዘመረውን መዝሙር ነጥለን እንዘምራለን። ግልጽ አይደለም እ? እነሱ ሲዘምሩ አይታችሁ ታውቃላችሁ? በ social media እነሱ ቤት እንኳን ገብተን ወይ እኛ ቤት እንኳን መጥተው የእነሱን ለጌታ የተዘመረውን መዝሙር እንዘምራለን። ለምን በለኝ፣ እኛ ጋር ይህንን ብንዘምር ኦ ህዝቡ ወደ ኦርቶዶክስ ይመለስብናል ብለን የምንፈራው የምንሰጋው ነገር የለም። አጌጥንበት ስምህን፣ ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። አየህ፣ እስቲ እነሱ የዳጊ መዝሙር ይዘምራሉ፣ የሊሊን ይዘምራሉ? አይዘምሩ። የዳጊ መዝሙር ገሪባ ሆኖ ጫት እየቃመ የዘመረው መዝሙር ሆኖ ስለሆነ አይደለም። የተከስተን ይዘምራሉ፣ በቤታቸው ይዘምራሉ። በቤታቸው ቄሱ ሁሉ በእንትን ነው፣ በ earphone ምንድነች የሚባል ነገር ሆስዬ mute አድርጊው፣ በእንትን ይሰማል። ቄሱም ጳጳሱም ለጥፎ ነው የሚሄደው ወንድሜ። Okay፣ ግን ሚዲያ ላይ ግን ወጥተው አይዘምሯትም። ተዋህዶ የአዳምን ስጋ አማኑኤል ሆነ ከኛ ጋር፣ ተወልዶ በቤተልሔም ሆነልን ሆነልን ሰላም፣ አጌጥንበት ስምህን ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። እውነት እኮ ነው። እውነት እኮ ነው። ሞራል ያለው ነው ጴንጤ። ጴንጤ ሞራል ያለው ነው ወንድሜ። ጴንጤ ሕሊና ያለው ነው። ጴንጤ እግዚአብሔርን የሚፈራ ነው። ጴንጤ ለኢየሱስ መስጊድ ውስጥም ብዘምር ገብቶ ይዘምራል። ለንጉሱ ክብር ይሁንለት ብሎ ካለ አብሮ ነው እልል የሚለው። ጴንጤ አይሁድ ምኩራብ ውስጥ ሲያጨበጭብ ኢየሱስ የሽዋ ሁ አዶን ተብሎ ቢባል ዛው ብሎ ገብቶ ያጨበጭባል። አምላኩ በተጠራበት አፉን ለእልልታ እጁን ለጭብጨባ የሚገልጥ እንደ ጴንጤ ፍጥረት የለም። በእውነት እውነቴን እኮ ብዬ የምልህ ደመቅ አድርጌ አስምሬ ነው የምናገረው አልኩ። ለኢየሱስ ክርስቶስ ፍቅር ጨርቃችንን የጣልን እብዶች ነን። ተዋህዶ የአዳምን ሥጋ አማኑኤል ሆነ ከኛ ጋር ተወልዶ በቤተልሔም አይደል? አየህ፣ አማኑኤል ስሙ በተጠራበት ጴንጤ እዛ አለ። ስትል ማለት ነው። ሰላምንም ሜርሲም ጥግ ላይ ቢንያምም እያጨበጨበ በሉ ወገኖቼ ምቱ ከበሮውን እያለ እዛ ቆሟል። ቆሞ አስጨብጫቢ ብቻ አይደለም እልል ይላል። ምንድነው እናንተ የራሳችሁ መዝሙር የላችሁም እንዴ? በሰው መዝሙር ምናምን ብለህ እንዳትል ደግሞ እንደ ጴንጤ መዝሙር ያለው አለ እንዴ? በመዝሙር ሲ እንለካካ ተብሎ ቢባል ሲ ግጥማቸው ሲ ይደርደር brother ዬ፣ ማርያም ወረደች አሸዋ ላሸዋ እንዲህ አይነት ከስንት መዝሙር ውስጥ እኮ እንደ ጉሽ ጠላ የምትተፋው ነው እኮ የሚበዛው እነሱ ጋር የምትለው ማለት ነው። ከሱ ትንሽ የሚዋጥ ነገር ካገኘህ ነው መድኃኔዓለም አማኑኤል ምናም ነገር ኢየሱስ ምናም ነገር ብሎ የሚል ካለ ማለት ነው። ምንድን ነው ደግሞ ሰሞኑን አበዛችሁት ምናም ነገር ይልሃል። ኢየሱስን አንድ ሁለት ጣል አድርገህ ከዘመርክ ምን ነው ወንድሜ፣ እንደው ባለፈው አላያችሁም? አሁን እንትና ዲያቆን ሐዋዜ ማን ነው ሐዋዜ የተባለው ሲመለስ ከመመለሱ በፊት ሲመለስ ልበል ድሮስ መጥቶ ነበሩ አትለኝም? Anyway እሺ፣ ሲመለስ ሲሄድ ሲሄድ ሲመለስ okay። ግን ምን አለ? በአንድ ቤተክርስቲያን ላይ ሄዶ ሊያገለግል ሲል ያው የተናገረው ሰምታችሁታል። ዘምሮ ሲወርድ ስማቸውን ያልጠቀሳቸው አንድ የቤተክርስቲያን አባት ጠራና ና ና ና ና ና አሉት። ዘማሪ ዲያቆን ሐዋዝ ይሄ ኢየሱስ ኢየሱስ የምትለው ነገር አያዋጣህም አሉት። ኦርቶዶክስ ቤት እውነት ነው። ኢየሱስ ኢየሱስ ካልክ አያዋጣህም፣ አያዋጣህም። በግልጽ ነው የተናገሩት። እኛ አባት እግዚአብሔር አምላክ ይባርካቸው።
ኢየሱስ ኢየሱስ ካልክ እዛ ቤት አያዋጣህም። የሚያዋጣህ ገንዘብ ለመሰብሰብ፣ በሰዎች ዘንድ ለመወደድ ከፈለግ እመቤቴ ማርያም አቁራሪተ መዓት ሰዓሊተ ምሕረት ኪዳነ ምሕረት ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በአቧራም፣ ነይ በእንትንም ክንፍ አብቅለሽ ነይ። ደግሞ ታምረ ማርያም ላይ እንደተባለውም አራት አይነት ልብስ አላት። ታምረ ማርያም ላይ ሐምራዊው ልብስሽን ለብሰሽ ነይ በለስ ትላት ትመጣላለች። እሱኛውን ደግሞ አውልቂው አያምርብሽም፣ ያኛውን ደግሞ ቀይ ግምጃውን ለብሰሽ ነይ በለስ ትላት ትመጣለች። አራት አይነት ቀሚስ አላት እና ሰዎች ሁሉ በሚፈልጉት ልብስ ትመጣላቸው ነበር ይላል። ነይ በደመና፣ ነይ በደመና፣ ንኢ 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 ይለላል። ግን አንድ ቀን መታ አታውቅም። ይኸው ስንት ሺህ ዓመት ጠሯት፣ አንድ ቀን መታ አታውቅም። አለሁላችሁ የተዋህዶ ልጆች የኔ አንበሶች አላለቻቸውም፣ ልትላቸውም አትችልም። ነይ በደመና ይላሉ። እንኳን በደመና አይደለም በምንም መታ አታውቅም፣ አትመጣምም። በደመና ማርያም ትመጣለች ብለው የብሉይ ኪዳን ነቢያት ተናግረው አያውቁም። የአዲስ ኪዳንም ሐዋርያት ተናግረው አያውቁም። የብሉይ ኪዳን ነቢይ ግን በደመና ይመጣል ብሎ ያለው ኢየሱስ ክርስቶስ ነው። ዳንኤል የት ምዕራፍ 7 በደመና ይመጣል የተባለው ጌታችን ኢየሱስ ክርስቶስ ነው። የት? ቅዱስ ማቴዎስ ምዕራፍ 24 ላይ ቅዱስ ሉቃስ ነው ከቃሉ አገልጋዮች ሰምቶ የጻፈው። የት? ምዕራፍ 21 ላይ ነይ በደመና፣ ነይ በደመና ይልልሃል። በጉምም በጭጋግም መታታቅም ልትመጣም አትችልም። እና ይታያችሁ እንደ እግዚአብሔር ቃል የሆነውን ነገር ጴንጤ ለመናገር አይፈራም። ስለዚህ ነው ኦርቶዶክሳውያን okay ይህንን መዝሙርማ ከዘመርም ጴንጤው ሊሰማ ነው፣ ስለዚህ ከሰማማ ሊሄድ ነው ምናምን ነገር ብለን ስጋት አይገባንም እኛ ጋር። እነሱ ለምንድን ነው የእኛን አንዱን መልካሙን ነገር እንኳን የማይመሰክሩት? እውነት አሁን ከዝማሪያችን ጀምሮ እስከ ስብከታችን፣ ከትምህርታችን ሁሉ ጀምሮ እስከ ሁለ ነገራችን በሙሉ በእውነት እነሱ እንደሚሉት ጭቃና በጣም የተበላሸ ትምህርት ስለሆነ ነው? አይደለም። ለምን ደግሞ አይመሰክሩት? እኛ ፊት መጥተው በአደባባይ ላይ ምን አይመሰክሩም? ከመሰከሩ ኦሆ ብሎ ህዝቡ ለካ አላያችሁም? ጸዲ ባለፈው ያለችው ታዲያ እስከ ዛሬ ድረስ ስታደክሙን የነበሩት ኢየሱስ ክርስቶስ ያስታርቃል ብለው ሲሏት፣ ታዲያ ጴንጤዎቹም ይሄን አይደል ሲሉ የነበሩት እስከ ዛሬ አያማልደንም ብላ እንዴት እንዴት ያለሽ ብለው ጸዲም በውስጥ ያማልዳሉ ብለው ያሏቸው ጻድቃን እንደማያማልዱ ያስታርቅ ያማልዳል ተብሎ የተባለው ኢየሱስ እኛ ያማልዳል ብለን አንለውም እንጂ ነገር ግን ያስታርቃል አሉ። ያስታርቃል ማለት ያማልዳል ማለት ነው። ያማልዳል ማለት ያስታርቃል ማለት ነው። ማን ያለው? የቋንቋው ሊቃውንት በመዝገበ ቃላት ላይ የጻፉት ከአዲስ አበባ ዩኒቨርሲቲ ጀምሮ እያንዳንዱ መዝገበ ቃላት ላይ እንደዛ የተጻፈው ማማለድ ማለት ማስታረቅ ማለት ነው። ማስታረቅ ማለት ማማለድ ማለት ነው። በኦርቶዶክስ አይን ስታየው፣ በሸውራራው ስታየው ማለት ነው። ማማለድ ማለት ይፈርዳል ማለት ነው በእነሱ።
ኤርምዬ የአብርሃሙ ስላሴ ላይ ግንዛቤ ያገኘች ይመስለኛል ሰሞኑን።
አዎ ይኸው ዛሬ ወጥራ ስትይዝ ነበረ። የአብርሃሙ ስላሴ ሶስቱ ስላሴ ምናምን የለም አለች። ሁለቱ መላእክት ናቸው፣ ዝቅ ብለው አንብቡት እያለች ነው። ትበለው ይህንን ገለባ የሆነ ደብተራ ሁሉ ማለት ነው። ስላሴ ናቸው የአብርሃሙ ስላሴ እየተባለ ሐምሌ 7 ከበሮ ሲቀጠቅጥ የነበረው እኔ ሚስጥር ያየሁት ስላሴ ቤተክርስቲያን ነው። ቅዳሴ የጀመርኩት ስላሴ ቤተክርስቲያን ነው። ሳድግ መሀል ላይ ሁሉ ስላሴን እያልኩ ነው ያደግኩት ከልጅነቴ። መጨረሻ ታዲያ ምን ሆንክ ብለህ ካልከኝ እውነት ነው የአብርሃሙ ስላሴ ሳይሆን እውነተኛው በአንድነት በሶስትነት የሚመለከው አምላክ እግዚአብሔር አብ ወልድ መንፈስ ቅዱስ በስላሴ መንግስት ውስጥ ባሉ ጴንጤ በሚባል ማህበረሰብ ውስጥ ወስዶ ከተተኛ ጌታ እውነተኛ የስላሴን ትምህርት በሚያምኑና በስላሴ አምልኮ ብቻ የታጠሩ ስግደት ለስላሴ፣ ዝማሬ ለስላሴ፣ ማሸብሸብ ለስላሴ፣ መኖር ለስላሴ ብሎ የሚል ትውልድ ማን ነው? ጴንጤና ጴንጤ ብቻ ማለት ስላሴ ማለት አብ ወልድ መንፈስ ቅዱስ ማለት ነው። አዎ ጠጧት። ነይ በደመና ነይ በደመና ስትሉ አንድ ቀንም በጭጋግም ታይታ አታውቅም።
በደመና ይመጣል የተባለውን ግን ማራናታ ጌታ ኢየሱስ ሆይ ቶሎ ና ብለው የሚሉት ማን ናቸው? ጴንጤዎች። እንደተናገረው የሚመጣ ታማኝ ጌታ ሊመጣ ምልክቶቹ ታይተዋል። ስለዚህ እኛ የእነሱን መዝሙር እንዘምራለን፣ እነሱም የኛ ተራቸው እንዲከፍቱልን ፈልገን አይደለም። ቲክቶክ ላይ ባይከፍቱት በየቤቱ እኮ እየከፈተ እኮ እየኮመኮመ እኮ ነው የሚመጣው አልኩ። እንዴት አድርጎ ነው እባክህ እንትን ተከስተ የዘመረው? ገርማል በጣም እንዲህ የሚገርም እነዚህ ጴንጤዎች መዝሙራቸው በጣም ወስዋሽ ነው ምናምን ነገር ይልሃል። ደግሞ ጠግብ ብሎ አጋስቶ የኬፋን የዳጊን የተከስተን የመስፍን ጉቱን የናውቴን ምናምን ነገር እያገላበጠ ሲሰማ አድሮ ማለት ነው። ምን በቃ ሌሊቱን ሁሉ ተንተን እንቅልፍ እምቢ ብሎ የነበረ እንቅልፍ እምቢ ስለው እኮ ተነስቶ እኮ የኦርቶዶክስ መዝሙር እኮ ሊሰማ አይችልም። ምን መጽናናት የለበትማ ውስጡ። ቢል ቢል ምንድነው የሚለው? ይለየበኛል ሚካኤል ይለየበኛል። በቃ ይኸው ነው ጉዳዩ። ነፍስ በውስጥ ትጠይቀዋለች። በምንድን ነው የተለየብህ ሚካኤል ትለዋለች ነፍስ። ነፍስ አታርፍም ታወራለች አልኩ። እኔ የምልህ ከገብርኤል በምንድን ነው የተለየብህ ሚካኤል? የሚካኤል ልዩነት ከገብርኤል በምንድን ነው ብላ ነፍስ ትጠይቃለች። ነፍስ በጣም ጠያቂ ናት አልኩ። እግዚአብሔርስ ትለዋለች። የሚለየ ይለየበኛል ሚካኤል ይለየበኛል፣ ጠብቆ በቤቱ አሳድጎኛል። ሚካኤል ቤት አለው እንዴ? እ? የትኛው እዛ መርካቶ ጋር የሰራችሁለት በእንትን ምንድን ነው በአሸዋ በብሎኬት የተገነባውን ቤት እያልሽ ነው? እውነትሽን ነው። እሱ የቅዱስ ሚካኤል ቤት ነው። እና አሁን ያ የሰማዩ ቅዱሱ ገናናው የሆነ የእግዚአብሔር መልአክ እዛ እንትን መርካቶ ነው ያለው እያልሽኝ ነው እ? በቤቱ አሳድጎኛል። ለሚካኤል ማን ነው ቤት ስራለት ያለ? ስሩ ብሏል እንዴ ጌታ? በየትኛው ሐዋርያ በኩል በየትኛው ነቢይ በኩል ጌታችን ስሩላቸው ለመላእክቶቼ ያው መጠጊያ እንዲሆናቸው ማረፊያ እንዲሆናቸው ስሩ አለ እንዴ? አላለም። ጠብቆ አሳድጎ ሚካኤል ያሳድጋል እንዴ? አረ ኤርሚያስ በልክ አድርገው። የምን በልክ አድርገው ነው? ይሄ እኮ ነው ልኩ። ሚካኤል ያሳድጋል እንዴ? የሚያሳድግ የአብርሃም አምላክ እግዚአብሔር ነው። የፈጠረን ከማህፀን እሱ ነው፣ የሚያሳድግም እሱ ነው። እስከ ሽምግልና እስከ ሽበት ድረስ እሸከማችኋለሁ ያለው እሱ ነው። ጠብቆ አሳድጎ በቤቱ በሎኛል በለው ይላል ከበሮ እንትን ይለየበኛል ሚካኤል ይለየበኛል። ቅዳሴ ላይ ደግሞ እኛ ስንቀድስ ጠዋት ላይ ናልኝ ወንድሜ መኑ ይመስል እምና ማልክት እግዚእ አቤት ያኔ ስታያት አንገቷ በሽመል የተመታ ይመስል አጋድላ በአንድ በኩል ጥግ ይዛ ባርምሞ ነው የምትሰማህ። ምን እያልን እንዳለ አይገባትም። መኑ ይመስለከ ከአማልክት መካከል የሚመስልህ አንተን ማን ይላል። እችው ማታ ይለይብኛል ስትል የነበረችዋ ሴትዮ ደግሞ ተሰጥኦ መላሽ ትሆንላለች ማለት ነው። ልታበሽቀን ልታደርቀን ማለት ነው። ሉቃስ ወንጌል ከተነበበ በኋላ መኑ ይመስለከ እምነ አማልክት እግዚኦ ይላል። እውነት ነው። ከአማልክት መካከል አንተን የሚመስልህ ማን ነው ይላል። ማንን ነው እንደዛ ብለን የምንለው? ጌታን ማለት ነው። ታዲያ ማለት ያለብህ ምን ነበረ? ይለይብኛል ኢየሱስ ይለይብኛል። እሱ ነው የሚያሳድግ አየህ። እሱ ነው የፈጠረ አየህ። እሱ ነው አባት አየህ። እሱ ነው ጌታ አየህ። ነፍስ ትጠይቃለች። ነፍስ በጣም ነው የምትጠይቀው አልኩ። ማን የፈጠረ ከማህፀን ሚካኤል ወይስ ኢየሱስ ክርስቶስ? ማን የሰራህ በማህፀን ሚካኤል ወይስ ኢየሱስ ክርስቶስ? ማን ያሳደገህ አንተ እግዚአብሔር ወይ ኢየሱስ ክርስቶስ ወይስ ሚካኤል? ኢየሱስ ማለት እግዚአብሔር ስለሆነ ኢየሱስ እያልኩ እጠራለሁ። አሁን ማን ያሳደገህ? ማን ነው ታመህ የፈወሰህ? ኢየሱስ ወይስ ሚካኤል? ማን ነው ተርበህ እንጀራን የመገበህ? ኢየሱስ ወይስ ሚካኤል? ማን ነው በዘመን ላይ ዘመን እየጨመረ በህይወት ያኖርህ ሚካኤል ወይስ ኢየሱስ? እ? ጻፉ። ፍርዳችሁ እንድትቀበሉ ጻፉ። ጻፉ። የምትጽፉትን ስም ጻፉ። ድሮስ ወለታን የሚዘነጋ የበሬን ምስጋና ወሰደው ፈረሱ ይባላል በሀገራችን ገበሬዎች ዘፈን ውስጥ ነው ምናምን ነገር ከልጅነታችን ያደግነው። ማን ነበረ እንግዲህ? ባለውለታችሁን ጻፉ። አሳዳጊያችሁን ጻፉ። አሳዳጊያችሁን ጻፉ። እ? አሳዳጊያችሁን ጻፉ። መጋቢያችሁን ጻፉ። ጠባቂያችሁን ጻፉ። የመራችሁን ጻፉ። የሰራችሁን ከማህፀን ጻፉ። ሚካኤል ላይ ሰራ ብለሽ ሚካኤል ብለሽ ጻፊ። እ? ጻፉ። የምትጽፉትን ጻፉ። ማን ነበር የፈጠረህ? ማን ነበር በሄድክበት መንገድ የመራህ? አባቶቻችን ማን ነበር የመራቸው? ማን ነበር ተስፋቸው? ማን ነበር መድኃኒታቸው? ማን ነበር አምላካቸው? ማን ነበር ተስፋቸው? ማን ነበር መጠጊያቸው? በማን ነበር መታመናቸው? በማን ነበር መደገፊያቸው? ማን ነበር የማምለጫ ዓለታቸው ብለው ያሉት? አየህ፣ ይሄን ያህል ነው ስሙን የሚጠሉት። ይሄን ያህል ነው ስሙን የሚጠሉት። ኢየሱስ የሚለውን ስም comment ላይ እንኳን ለመጻፍ ይጸየፉታል። እነማ? ኦርቶዶክሳውያኑ ኢየሱስ ክርስቶስ ብሎ የሚለውን ስም መጻፍ ይጸየፉታል። Comment ላይ እንኳን መጻፍ ማለት ነው። ለምን እንዲሆኑ በለኝ። ከልጅነታቸው ጀምረው አጣመው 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 ያሳደጓቸው ይሄን ቅዱስ ስም እንዲገፉት፣ ይሄን ቅዱስ ስም እንዲጠሉት፣ ይሄ ቅዱስ ስም ስሙ በተጠራበት እንዲራገሙ፣ እንዲሳደቡ የሃይማኖት መሪዎች ወላጆቻቸው ሁሉ ጭምር ይሄን ስም ተቃዋሚ አድርጎ አደራጅቷቸዋል። ለዚህ ነው ስሙ ሲጠራ የሚቆጡት፣ ስሙ ሲጠራ የሚናደዱት። ለእኛ ግን አምላካችን ነው። ስለዚህም እሱ በማህፀን የሰራን የፈጠረን፣ በእናታችን ማህፀን በስጋና በጅማት አገጣጥሞ የሰራንና የፈጠረን፣ ከደም ወደ አጥንትነት፣ ከዛም በአካላችን ላይ ቅርጽን አበጅቶ በ9 ወር እያለቀስን ከእናቶቻችን ማህፀን እንድንወጣ ያደረገን ሰሪያችን ነው። የህይወታችን ባለቤት ነው። በቅዱሳት መጽሐፍት የተጻፈው ይሄ ነው። ቅዱሳት መጽሐፍት ማለት በመጽሐፍ ቅዱስ እውነት ላይ ደምቆ የተጻፈው እውነት ይሄ ነው። በእርሱ የሚያምን ሁሉ የኃጢአቱን ስርየት እንዲቀበሉ ነቢያት ይመሰክሩለታል። ኢየሱስ ክርስቶስ ለበደል ለኃጢአታችን ቀራንዮ ኮረብታ ላይ ሊዘነጋ የማይችል፣ ለእኛ ሰኞ ነግቶልን ማክሰኞ ቢጨመርልን ሲነጋም፣ ሮብ ቢጨመርልን ሲነጋም፣ ሐሙስ ቢጨመርልን ሲነጋ ቢመሽም፣ ዓርብ ቢጨመርልን ቢነጋም ቢመሽም፣ ሳምንታት፣ ወራቶች፣ ዓመታት ቢጨመሩልን ቢነጋም ቢመሽም ትዝታችን፣ ስብከታችን፣ ዝማሪያችን፣ መኖሪያችን፣ መታመኛችን፣ መጠጊያችን፣ የዘላለም አምባ፣ የዘላለም አምባ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ የዳዊት ልጅ ለዘላለም ስሙ ይባረክ። እሱ ነው። አየህ፣ ሰው እውነት እኮ ነው፣ ካልተለከፈ በስተቀር በጠዋት በነጋ በጠባ ኢየሱስ ኢየሱስ ይላል እንዴ? ለወጥ የሚል ነገር ሌላ ነገር የላችሁም ይሉናል። እኛ ሌላ ነገር የለንም። እነሱ ጋር እኮ ብትሄድ ዛሬ እንትና ነች ይሉሃል ያመቱ። ምን ሰው ሁሉ እንዳይደብረው ትንሽ ለወጥ ያለ ነገር ቢኖረስ ምናምን ነገር ይላል። ነገ ደግሞ የዛሬው አትውልም። ነገ ደግሞ ሌላ አለ፣ ተረኛ አለች፣ የሆነች አሮጊት አለች ደግሞ ነገ ተረኛ የምትቀበር፣ ወይ የሆነ ሽማግሌ አለ፣ አቡነ እንትና የሚባል ማለት ነው። ተነገ ወዲያ ደግሞ ትንሽ ያው ህዝቡም ብዙ ስለሆነ ያው ትንሽ ታቦታቱን በርከት ይበሉ ብለው ተነገ ወዲያ ደግሞ እንትና የምትባል ቅንድቧን የተላጨችበት ቀን ነው ምናምን ነገር ብለው ይለዋል። ለእናንተ ስትል ቅንድቧን የተላጨችበት ቀን ነው ይለዋል። በሚቀጥለው ጊዜ ላይ ደግሞ እንትና የሚባሉ ሰውዬ እግራቸው ስለ እናንተ የተቆረጠበት ቀን ነው ይላል።
ይቀያይራሉ አልኩ። በአንደኛው ላይ ቢዝላቸው በሁለተኛ ላይ አንዱን ይበል ሁሉንም ያነክሳሉ። የት ነው የሚያነክሷቸው? በልባቸው ውስጥ። ስለዚህ occupied ነው፣ ተይዟል። ልባቸው በሙሉ በፍጡር ተጠቅጥቆ ተይዟል። የኤርሚያስ ልብ ቢከፈት፣ የጴንጤ ልቡ ቢከፈት፣ ብትፈልግ ብታገላብጠው ከአብና ከወልድ ከመንፈስ ቅዱስ በቀር ሌላ አምላክ የለም የሚል ነው። መድኃኒት እርሱ፣ አምባ እሱ፣ ተስፋ እሱ፣ አባት እሱ፣ መኖሪያ እሱ፣ መመኪያ እሱ፣ የህይወት እንጀራ እሱ፣ የህይወት ምንጯ እሱ፣ እውነተኛ የበጎች እረኛ እሱ፣ የበጎች በር እሱ፣ ሊቀ ካህን እሱ፣ ንጉስ እሱ፣ መድኃኒት እሱ፣ ተስፋ እሱ፣ የሚመጣ እሱ። ምንድነው እሱ? እሱ ብቻ እሷ የሚል ነገር የላችሁም እንዴ? ብለህ የለንም። እሱ እሱ አምባ መጠጊያ እሱ፣ ቢርበን ቢጠማን አብላን ብለን የዕለት እንጀራችን ስጠን ብለን የምንለው እሱ እንጂ ወደ ስዕል ልጆቻችን ሁሉ ለምናት እመቤቴ ትሰጣለች ስዕሏ ላይ አልቅስባት ብሎ የሚል የለም። ዞር በል ዞር በል ስዕል ላይ አልቅስባት እያልን ለልጆቻችን እንደዚህ አይነት መንፈሳዊ ግልሙትና አናስተምራቸውም። መንፈሳዊ ግልሙትና እኮ አልኩ፣ ከስዕል ጋር መገልሞት መንፈሳዊ ግልሙትና ይባላል። ከጣዖታት ጋር መገልሞት። ቢርበን እንጀራ የምንጠይቀው እሱን፣ ምክንያቱም በመክብብ መጽሐፍት ላይ ያለ እርሱ ፍቃድ የበላ ደሳንም የቀመሰ የለም ይላል። የአብርሃም አምላክ ነው፣ የፍጥረት ሁሉ መጋቢ፣ የፍጥረት ሁሉ መጋቢ። የሰማይ ወፎችን አያቶቻችን እንኳን አንዳንዴ ቸሩ መድኃኔ ዓለም እውር አሞራን ይቀልባል እኮ ይላሉ። እውነት እኮ ነው። ታዲያ እውነት እኮ ነው። ጌታችን አላለም እንዴ? ለሰማይ አዕዋፍት ሁሉ እኮ አባታችሁ እግዚአብሔር የሰማይ አዕዋፍትን ሁሉ እኮ ይመግባል ብሎ እኮ አለ። እውነት እኮ ነው። በሺህ ተራሮች ያሉ እንስሶችን ሁሉ ይመግባል። እጅን ስትከፍት ከበረከት ይጠግባሉ አለው ዳዊት። ስትሰውር ደግሞ ፊትን ስትሰብር ሕይወታቸውን ነፍሳቸውን ከውስጣቸው ታወጣለህ፣ ወደ መቃብርም ይወርዳሉ ይላል። እነዚህ ሁሉ አንተን ተስፋ ያደርጋሉ። የቁራ ጫጩቶች ይላል፣ የምድረ በዳ ዋላ በሙሉ ሰየኔ ጌታ ገናናው እግዚአብሔር ለዘላለም ስም ይባረክ። እነዚህ ሁሉ አንተን ተስፋ ያደርጋሉ አለው እና ለመብል ለመጠጥ እግዚአብሔር ተስፋችን፣ ለምንለብሰው እግዚአብሔር ተስፋችን፣ ብንታመም የሚፈውሰን እግዚአብሔር፣ በመከራ ውስጥ ብናልፍ የሚረዳን የሚያድነን የታደገን የሚረዳንም የረዳንም እግዚአብሔር፣ ለልጆቻችን ለነገ የምንመካበት ለምድራችን ለነገ የምንመካበት እግዚአብሔር፣ ከእሱ በቀር ማንን እንጠራለን? ወደ ማን እንጠጋለን? Brother፣ ሁሉም ሸምበቆ ናቸው። የተቀጠቀጠ ሸምበቆ ማለት ነው። ሁሉም አልኩ በፍጥረት ላይ ብትደገፍ የተቀጠቀጡ ሸምበቆች ናቸው። ብትመረኮዛቸው ይወጉሃል ተሰብረው። አምባውና መጠጊያውን ግን የያዕቆብ አምላክን ያደረገ እግዚአብሔርን መጠጊያው ያደረገ ለዘላለም አስተማማኝ ዋስትና አለው። አስተማማኝ ጌታ እጅ ላይ ነው ያለው። ለሁለ ነገራችን ከልጅነት እስከ እውቀት ድረስ ለነገ ተስፋ የማደርገው ፍጡር የለም። ለነገ የምታመንበት ፍጡር የለም። እንትና አለልኝ እንትና አለችልኝ ብዬ የምል የለም። እንኳን ለነገ አይደለም ለዘላለሙ ተስፋ የምናደርገው እኛ ቤት የለም፣ የለም፣ ከእግዚአብሔር በቀር የለም። እኛ እንደ ኦርቶዶክሳውያን የሞተውን ተክለ ሃይማኖት የቡልጋውን ሰውዬ ለሚመጣው ለመንግስተ ሰማያት ተስፋ አናደርገውም። ተክለ ሃይማኖት ፀሐይ ነፍሴን አደራ በሰማይ እያልን በየጠዋቱ ስናንቋርር ነበር። አንተ የሞተ ሰውዬ ሞቶ መቃብሩ በደብረ ሊባኖስ ነው ያለው። አጽሙ በ57 ዓመቱ ሲወጣ ሽቶ ሽቶ ሸተተ እያሉ አንድ ማት ኮተት ነገር ጽፈዋል። ይህን ሰውዬ ለምድር አይደለም ለሰማዩ ተስፋ ያደርጉታል። ዳዊት ግን ምን አለ? አሁንስ ተስፋ የማን ነው ይላል። እግዚአብሔር አይደለም ምን ይላል? አዎ ለዚህ ዓለም እኮ ብቻ አይደለም ለሚመጣውም ዓለም ተስፋ የምናደርገው የአባቶቻችን የዳዊትን አምላክ እግዚአብሔርን ነው። መኖሪያችን እግዚአብሔር ነው። መኖሪያ የዘላለም አምላክ እግዚአብሔር ነው። የዘላለም ክንዶቹ ከአንተ በታች ናቸው ተብሎ እንደተጻፈ ይመጡና እንትናስ ይሉሃል።
እንትና የምትባሏ ሴትዮ ጻድቋ እንትኗስ ይልሃል። ምን አልሽኝ? የማንንም ቅራቅንቦ እያመጣ ሌላ ይጠራብኛል እንዴ? ቅራቅንቦ እኮ አልኩ ወንድሜና እህቴ አናደድኩህ። ክብር ለመንፈስ ቅዱስ ይሁን። የማንንም ቅራቅንቦ ሰብስበ እንትና ሳትበለኝ ለእኔ ህይወት እንትና እ ቅራቅንቦ አልኩ ፍጥሩን ሰብስቦ። መታመኛችን እግዚአብሔር ነው። አምባችን እግዚአብሔር ነው። ተስፋችን እግዚአብሔር ነው። ረዳታችን እግዚአብሔር ነው። ይህንን ሁሉ መጽሐፍ ቅዱስ ይነግረናል። የትኛው 80 አሐዱ ወይ 66ቱ? 66ቱ የአምላክን አምላክነት፣ ትህትናውን፣ ፍጹም ሰውነቱን፣ ፍቅሩን፣ ምሕረቱን፣ ቸርነቱን፣ አባትነቱን፣ መጠጊያነቱን፣ አስተማማኝነቱን 66ቱ እስትንፋሰ እግዚአብሔር ያለባቸው በቅዱሳት ነቢያትና በቅዱሳት ሐዋርያት የተጻፈ መጽሐፍ ቅዱስ ነግሮናል። ከነዚህ ውጭ ያሉት መጽሐፍቶች ሊነግሩን አያስፈልጉንም። እና ምን ይላሉ? በሃይማኖት ቤት ያሉ እንደምታውቁት ይሄ መጽሐፍን 66ቱ የጴንጤዎች ነው የኛ አይደለም ብለው አሳች የሆኑ ሰዎች ነግረዋቸዋል። ኦርቶዶክሳውያን 66ቱ የኛ አይደለም ብለው ካሉ ያላቸው 15 መጽሐፍ ብቻ ነው ማለት ነው። እሱም የምንፍቅና መጽሐፍ የሆነው ያው deuterocanonical የተባለው የተጨመረው ማለት ነው። 66ቱ የኛ አይደለም ብለው ካሉ ቤተክርስቲያኒቱ እንደዛ አላለችም። በእርግጥ ግን ቤተክርስቲያኒቱ መድረክ ላይ የሚቆሙቱ ከላይም ያሉት ሁሉ ጭምር ሳይቀሩ 66ቱ የጴንጤ ነው ይላሉ። የጴንጤ ነው 66ቱ አዎ ብለው ካሉ መልሱን እስኪ መጥተው ይመልሱልን፣ እንጠይቃቸው። 66ቱ የጴንጤዎች ከሆነ እነሱ 66ቱን አይቀበሉም ማለት ነው። 66ቱን ካልተቀበሉ 80 አሃዱ እንዴት 80 አሃዱ የሚባለው ቁጥር ከየት መጣ? በምን ላይ ምን ጨምረው ነው 80 አሃዱ ያደረጉት? 80 አሃዱ ሲያደርጉ እኛ የምንቀበለውን የዘፍጥረትን፣ አምስቱ የብሔረ ኦሪትን፣ የሙሴን ሕግ፣ የነቢያትና የመዝሙራትን መጽሐፍ አይቀበሉም ማለት ነው። መጠየቅ ያለበት ማለት ነው። እዚህ ውስጥ ያላችሁ ገብታችሁን ባታወሩ በቤታችሁ ውስጥ ያሉ ኦርቶዶክሳውያን ሲጠይቋችሁ እኛ 80 አሃዱ ነው እናንተ ግን 66 ነው፣ እኛ ግን እናንተን 66ቱን አንቀበልም ብለው ሲሏችሁ ይቅርታ እሺ ወንድሜ እሺ ብላችሁ ጠይቃችሁ የኛ በጌታ ያመናችሁ ወንድሞች እናቶች እኔ የምልህ 66ቱን አትቀበሉም ወይ በለው። 80 አሃዱ የተባለው ስንት ስንት ማለት ነው? 80 አሃዱ ማለት 81 መጽሐፍ ማለት ነው አይደል? ሲጀምር 81 መጽሐፍ የሚባል የላቸውም። ኦርቶዶክሳውያን 81 የሚባል መጽሐፍ የላቸውም። የቀድሞ እትም 85 ነው። አሁን አጠቃላይ እንደ መጽሐፍ እቀበላለሁ ብላ ያለችው 94 ነው 92 ነው። ይኸውልህ አንደኛው ከአንደኛው ጋር እንዴት እንደማይስማማ አሁን ቤት ነው ያለሁት፣ ካሜራ እየከፈትን እናሳያቸዋለን። ግን መጽሐፍ ቅዱስ 66ቱ መጽሐፍ ቅዱስ የእግዚአብሔር ቃል አይደለም ወይ? ያ የጠገበ ዲያቆኔ ብሎ የሚል ፈለገ መሐመድ ባለፈው የተናገረውን አይታችኋል። 66ቱ መጽሐፍ የረከሰ ነው ብሏል። አሁን እሱ እዚህ አካባቢ ላይ አይገኝም፣ አይመጣም። ማንም ምንም አልተናገረውም። ታውቃላችሁ። አክሊለም የተባለውም እንደዚሁ ይህ መጽሐፍ ቅዱስ ብቻ ብሎ የሚል አሳች ሰው ነው ነው ያለው። ይሳሳታል ነው ያለው። ማንም የተናገራቸው የለም። ታምረ ማርያም ግን ተነገረ ተብለው ኤርሚያስ ቤት አትግቡ፣ እዛ አትሂዱ፣ እመቤቴ ትቆጣችኋለች እያሉ በየሰፈሩ እየሄዱ ቄሶች ሁሉ ሲያወግዙ ነበር። ምድረ ግብዝ ሁሉ ማለት ነው። ቅዱሱን የእግዚአብሔርን ቃል የረከሰ ነው ብለው ያሉት መጽሐፍ ቅዱስን 66ቱ ነው። ኦርቶዶክሳውያን ለመጽሐፍ ቅዱስ ያላቸው ንቀት የዚህ ነው ያልነው ወንድሞች እናቶች፣ እና በደንብ በዚህ ጉዳይ ላይ እናወራበታለን። እህቶችም ወንድሞችም በዚህ ጉዳይ ላይ የምትናገሩትን ነገር ካለ መናገር ትችላላችሁ። ፍሬ ሆነው እንዲመጡ መጠበቅ የለብንም። እንዲመጡ መጠበቅ የለብንም። እኛ በደንብ እንናገር። ወገኖች እዚህ ያሉ ጸጋና ሰላም ይብዛላችሁ። ቢኒ የቤቱ ምሩት። እህቶችም ወንድሞችም እዚህ guest ላይ ያሉ እንዲናገሩ የሚፈልጉ በሙሉ በዚህ ጉዳይ ላይ እንዲናገሩ ለህዝብ ማሳሰብ መምከር ያለብንን ማስጠንቀቅ ያለብንን ማስጠንቀቅ አለብን። የሚሰማ ሰው አለ በቅንነት።
የሚገቡና የሚያወሩ ከሆነ መረጃችንን እንመዠርጠዋለን። በቪዲዮም በጽሁፍም ያለውን መጽሐፍቶቻቸውን ካሜራ ከፍታለሁ ማለት ነው። የእኔ ልማዴ ካሜራ ከፍተን አብረን እናነባታለን። እያንዳንድ እዚህ አሁን 873 ሰው አለ። እዚህ አሁን መክፈት ብጀምር ሁላችንም የምናነበው፣ እኔ ብቻ አላነብም። እዚህ አሁን ሳወራ እኔ ፊቴን እያያችሁት አይደለም፣ ካሜራ አልከፈትኩም። መጽሐፉን ግን ማስነበብ ግን ስንጀምር አብረን የምናነበው ገጽ፣ ምዕራፍ፣ ቁጥር እያሳየው ማለት ነው። እንግዲህ ጉድ ይፈላል ማለት ነው። ከመጡ ይምጡ። እኛ 80 አሐዱ የሚባል መጽሐፍ ሙሉ በሙሉ አንቀበልም ብለን አንልም። 15ቱ መጽሐፍቶች ከውስጡ ያሉትን አንቀበልም። ሌላው ግን 66ቱ ውስጡ ስላለ እንቀበላለን። 66ቱ ውስጡ ስላለ እንቀበላለን። 15ቱን ግን አንቀበልም። አንቀበልም ብለን ስንል የማንቀበልበትን ምክንያት ላሳያ፣ ውስጡ የተጻፈውን አሰስ ገሰስ ማለት ነው። እርስ በርስ እንዴት ከብሉይ ኪዳን መጽሐፍት ጋር እንደሚጋጭ፣ የብሉይ ኪዳን መጽሐፍት ነው ተብሎ ነው የተጻፈው። Deuterocanonical የብሉይ ኪዳን ተጨማሪ መጽሐፍት ነው ብሎ የተጻፈው ከሙሴ ሕግና ከነቢያት መጽሐፍት ጋር እንዴት እንደሚላተም ላሳያ፣ እንዴት እንደሚጣላ ላሳያ። መጽሐፈ ኩፋሌን የጻፈው ሙሴ ነው ብለው ሲያበቁ አምስቱ ብሔረ ኦሪትን ከዘፍጥረት እስከ ዘዳግም መጽሐፍት ድረስ ያለውን የጻፈው ሙሴ ነው እና እንዴት ሙሴ ሁለት መጽሐፍ ጽፎ በሁለቱም መጽሐፍ እንዴት የሁለት ዓለም ሰው ሆኖ እርስ በርስ ቃላቱ እንዴት ይጋጭበታል? ሙሴ ኩፋሌ የሚባለው መጽሐፍ ሙሴ አልጻፈውም። ምናልባት ከሊፋ የሚባል ሀጂ ጽፎት ከሆነ ካልሆነ በስተቀር ማለት ነው። ይህንን ማወራ በደንብ አንብቤ ማለት ነው። እስኪ ይምጡና መጽሐፈ ኩፋሌን ሙሴ ጻፈ ብሎ የሚል መረጃ ያሳዩን። ከጻፈ ሲያ ታላቅ የእግዚአብሔር ሰው ስለ ጽላቱ እንኳን ብቻ ሲጽፍ እንዴት ከዘጸአት መጽሐፍ ምዕራፍ 32 ጋር የሚጣላና የማይስማማ ቃል ኩፋሌ መጽሐፍ ምዕራፍ 1 ላይ እንዴት ይጽፋል? ከአንድ ምንጭ ሁለት ነገር ይወጣል እንዴ? ከአንድ አፍ ሁለት ነገር ይወጣል እንዴ? አይወጣም። ከሊፋና ኩፋሌ ለዩ። ከሊፋ ካላችሁ ያስማማናል። ያው ከሊፋ ማለት የእነ ሀጂ ምናምን ነገር መጽሐፍት ስለሆነ ወደዛ ነው የሚያደላው። እና ይህን ብዬ እላለሁ። ቢኒያው መቀጠል ችላላችሁ። ጸጋ ይብዛላችሁ። ቤቱ ምሩት። Thank you።